ሰላም ጤና ይስጥልኝ ውድ የአምስተኛ ክፍል ተማሪዎች፣ በዚህ ውይይታችን የምናየው ቢኖር በእያንዳንዱ ምዕራፍ ላይ ያሉ ጥያቄዎችን በየክፍል ክፍላቸው መድበን እናያለን። አሁን እስኪ በምዕራፍ 1 ላይ የምናገኛቸውን ጥያቄዎች ስናይ ከዛ በፊት ግን ክፍልፋይ ማለት አንድ ሙሉ ነገር እስኪ መራሄ ትርጉሞች እስኪ ትንሽ ለየት ሊሉ የሚችሉ ማለት ነው። አንድ ሙሉ ነገር ለሁለት ወይም ከዛ በላይ እኩል ይላል። እኩል በመከፋፈል በሚገኝ የእያንዳንዱ ድርሻ ክፍልፋይ ይባላል ይላል። ሌላ ክፍልፋዮች መደበኛ ክፍልፋይ፣ ኢመደበኛ ክፍልፋይ በመባል ይከፈላሉ ማለት ነው። በሁለት በዋናነት መደበኛ ክፍልፋይ ላዕሉ ወይም ጠሪው ከላይ ያለው ማለት ነው ከቆጣሪው ያነሰ ሲሆን፣ ኢመደበኛ ክፍልፋይ ደግሞ ጠሪው ከቆጣሪው ወይም ከላይ ያለው ማለት ነው ከታች ካለው ጋር እኩል ሲሆን ወይንም ሲበልጥ። ሰምታችሁኛል? እኩል ሲሆን ወይንም ሲበልጥ። ድብልቅ ቁጥሮች ደግሞ አንድ ሙሉ ቁጥርና ክፍልፋዮችን አንድ ጋር ሲሆን ድብልቅ ቁጥር በማለት በሶስት እንከፍላቸዋለን። መደበኛ፣ ኢመደበኛና ድብልቅ በሶስት ነው የምንከፍላቸው። እሺ፣ የመጀመሪያው ጥያቄ ከሚከተሉት ክፍልፋዮች ኢ መደበኛ ክፍልፋይ የሆነው የትኛው ነው? ኢ መደበኛ ክፍልፋይ የሆነው የትኛው ነው? 7 ዘጠነኛ፣ 3 ስድስተኛ፣ 18 12ኛ፣ 2 ሙሉ 6 ሰባተኛ ነው። እንግዲህ ኢ መደበኛ አሁን 7 ከ9 ታንሳለች፣ መደበኛ ነው። 3 ከ6 ታንሳለች፣ መደበኛ ነው። 18 ከ12 ይበልጣል፣ ኢመደበኛ ክፍልፋይ። ስለዚህ ይሄ ነው ማለት ነው። ምንድን ነው? ድብልቅ ቁጥር ነው። ከሚከተሉት መደበኛ ክፍልፋይ የሆነው የቱ ነው? ደግሞ አሁን መደበኛ ክፍልፋይ የሆነው የቱ ነው? 2 ከአንድ ትበልጣለች፣ ኢመደበኛ ነው። 6 ከ6 እኩል ነች፣ ኢመደበኛ ነው። 9 ከ20 ታንሳለች። እስካሁን ድረስ ኢመደበኛ፣ ኢመደበኛ፣ አሁን መደበኛ፣ መደበኛ፣ ይሄም ይበልጣል፣ ኢመደበኛ። ስለዚህ ሐመሩ ሐ መልስ ትሆናለች ማለት ነው። ከሚከተሉት ድብልቅ ቁጥሮችን የሚወክለው የቱ ነው ይላል። ኢመደበኛ ክፍልፋይ ከነዚህ ውስጥ ማለት ነው። ከሚከተሉት ድብልቅ ቁጥርን የሚወክለው የቱ ነው ይላል። 2 ሙሉ 9 12ኛ ድብልቅ ቁጥር ይባላል ለምሳሌ ማለት ነው። እንደዚህ እንደማለት ነው። አሁን ከነዚህ ውስጥም ድብልቅ ቁጥር ሊሆንልን የሚችለው የትኛው ነው? እነዚህ የምታዩቸው በሙሉ ድብልቅ ቁጥሮች የሆነ ድርሻ ይኖረውና ክፍልፋይ ይኖረዋል። ስለዚህ እዚህ ላይ ሁሉም ድብልቅ ቁጥርን ልናገኝባቸው እንችላለን። የ4 ሙሉ 6 ስምንተኛ ወደ ስንቀይረው የትኛው ነው? ምንድነው የምናደርገው? 8 ሲባዛ በ4 ስንት ነው? 32 እና 6ን ስንደምራት 38 ስምንተኛ የሚል ይሄው ኋላ ያለ ማለት ነው። 9 አራተኛ ወደ ድብልቅ ቁጥር ሲቀየር 9 አራተኛ ወደ ድብልቅ ሲቀየር 9ን በአራት ስናካፍል ስንት ጊዜ ይደርሳል? 3 ጊዜ ይደርሳል እንዴ? 3 ጊዜ 4 12። ኦሆ አይሆንም። ሁለት ጊዜ 2 ጊዜ 4 8። ስለዚህ 2 ጊዜ ይደርሳል። አሁን እዚህ ምርጫ ላይ ሁለት ሙሉ የሚሉ ምርጫዎችን እንፈልጋለን። ከዛ ሁለት ሙሉ እዚህ ጋር አለች፣ ሁለት ሙሉ እዚህ ጋር አለች። አሃ ይሄ ለና መ እንደማይሆን ከወዲሁ እናውቃለን፣ እንጥላቸዋለን። አሁን ከነዚህ ውስጥ ከሁለቱ ከሀና ከሐመሩ ሐ የትኛው ይሆናል?
ምን እናደርጋለን? አራትን በሁለት እናብዛ 8፣ ሁለትን ስንደምራት 10 አራተኛ አይሆንም። ሁለትን እና አራትን ስናበዛቸው 8፣ አንድ ጋር 9፣ 9 አራተኛ። Yes፣ ሐመሩ ሐ ነው መልሱ ማለት ነው። እሺ፣ ክፍልፋዮችን መደመርና መቀነስ የሚቻለው በመጀመሪያ ቆጣሪያቸውን አንድ አይነት መሆናቸውን ከታች ያለውን ማለት በማረጋገጥ ሲሆን የተለያየ ቆጣሪ ካላቸው ደግሞ ወደ አንድ አይነት ቆጣሪ መቀየር አለብን። ከዚያ በኋላ መደመር ወይም መቀነስ እንችላለን። ምሳሌ ላሳያችሁ። ምሳሌ 2 ዘጠነኛና 3 ስድስተኛን ደምሩ ወይንም ቀንሱ ብትባሉ ማለት ነው። ምን እናደርጋለን? 2 ዘጠነኛን በማን እናበዛታለን? በስድስት ስድስተኛ ወይም በስድስት እናበዛታለን። እንደዚህ cross እናመጣና ማለት ነው። ስድስት ስድስተኛ። እንደገና 3 ስድስተኛን በማን እናባዛታለን? በዘጠኝ ዘጠነኛ እናበዛለን ማለት ነው። ይሄው ይችን 2 ዘጠነኛን በስድስት ስድስተኛ፣ 3 ስድስተኛን በዘጠኝ ዘጠነኛ ስናበዛ 12 54ኛ፣ ይሄው 27 54ኛ፣ ይሄው አሁን አንድ አይነት ሆኑ ማለት ነው። ስለዚህ 54 እንዳለን ወስደን ይሄንን መደመር ነው፣ 39 ይሆናሉ። ሌላ ይቺ እዚህ ጋር የተቀመጠችዋ short way ዋ ነች። ይችን በቀጥታ እዚህ ጋር መተን እናብዛታለን። ይችን እንደገና እዚህ ጋር መተን እናብዛታለን። ይሄው ሁለትን በስድስት፣ ሶስትን በዘጠኝ፣ እነዚህን ደግሞ እንዳሉ እናበዛቸዋለን። ሁለትን በስድስት ስናበዛ 12፣ ዘጠኝን በሶስት ስናበዛ 27፣ ይሄው ስድስትን እና ዘጠኝን ስናበዛቸው 54። ከዛም መደመር ሁለት መንገዶች አሉን፣ ልብ ብላችሁ ያቸው። እሺ፣ ወደ ጥያቄ እንግባ። ለሚከተሉት ክፍልፋዮች ድምርና ልዩነት ፈልጉ። ለዚች ማለት ነው። አሁን ድምርና ልዩነት ምን ይሆናል ማለት ነው? አሁን ይሄን ስንደምር በየትኛው መንገድ እንስራ? እሺ፣ ይችን በአምስት አምስተኛ እናብዛት። ይችን ደግሞ በስድስት ስድስተኛ። አምስት አምስተኛ ማለት የዚች ታህቷ denominator ዋ ማለት ነው፣ ቆጣሪዋ። ይችን ደግሞ በአምስት አምስተኛ የዚችን አምስት አመተን ማለት ነው። እዚህም ስንመለስ አሁን 2 ዘጠነኛን በስድስት ስድስተኛ የምናበዛው ይችን ስድስትን ወስደን፣ 3 ስድስተኛን በዘጠኝ ዘጠነኛ እናበዛለን ስንል ይችን ዘጠኝን ወስደን እና ይችን በአምስት አምስተኛ ስናበዛት 20 ሰላሳኛ ትሆናለች። ይችን በስድስት ስድስተኛ ስናበዛት 18 ሰላሳኛ ትሆናለች። 30 30 ሆኑ ሁለቱም። ይቺ 20፣ ይቺ 18፣ 20 እና 18 38፣ 38 ሰላሳኛ ይሆናል። እሺ ቀጥል። መቀነስ ደግሞ እሺ እቺ ነች። አሁን ምን እናድርግ? ይኸውላችሁ ልጆች እዚህ ጋር ደግሞ አሁን አንድ ነገር ልንገራችሁ። ይቺ 20 ነች አይደል? ይቺ 20 መሆን የምትችለው በስንት ብናበዛት ነው? በአምስት። ስለዚህ simply ይችን በአራት አራተኛ ይችን በ20 ሀያኛ ከማብዛት እንዲህ የሚመጣልን ከሆነ አንዱን ብቻ ማብዛት እንችላለን። እንዴት ነው የምናደርገው? ይቺ 20 በአምስት ብትባዛ 20 ትሆናለች። ነገር ግን የጠሪውንም ቆጣሪውንም ነው የምናበዛው። ጠሪውንም ቆጣሪውንም በስንት ስንተኛ? በአምስት አምስተኛ። በቃ ችግር የለውም። ጠሪውንም ቆጣሪውንም የምናበዛው ከሆነ በአንድ አበዛ ነው ማለት እኮ ነው። በአምስት አምስተኛ አበዛን ማለት ምን ማለት ነው? አምስት አምስተኛ ማለት አንድ ማለት ነው። ማንኛውም ቁጥር በአንድ ሲባዛ ደግሞ ራሱ ቁጥሩ ነው አይደለ? በዚያ መሰረት ይችን በአምስት አምስተኛ ብናበዛት ስንት ትሆናለች? 15 ሀያኛ። በጣም ጥሩ። ስለዚህ ከ22 ላይ 15 እንቀንሳለን። ከ22 ላይ 15 ስንቀንስ 7 ነው የምናገኘው። 7 7 ሀያኛ የሚል እንፈልጋለን ማለት ነው። ያው ስምንተኛ ተራ ቁጥር ላይ ስንመጣ ደግሞ 2 ሙሉ 3 ዘጠነኛ ሲደመር 4 አምስተኛ ይላል። አይዟችሁ ልጆች፣ ለዛሬ የምዕራፍ አንድን ካየን በኋላ በምዕራፍ ሁለት ላይ ደግሞ በሚቀጥለው ፕሮግራም እንመጣለን። አይዟችሁ እየጨረስን ነው። ትንሽ እኔና እሺ፣ ይሄ ደግሞ ወደ መደበኛ ወደ ኢመድብልቅ ነው። ይሄ አይደለ? ወደ ኢመደበኛ 18፣ ይሄ ሲባዛ በዚህ 18 18 እና 3 21፣ 21 ዘጠነኛ እና 4 አምስተኛ። በጣም ጥሩ። ስንት ሆነች? 18 21፣ 21 ይቺ ማለት ነው። 21 ዘጠነኛ ሲደመር 4 አምስተኛ። በቃ simply እስኪ በ21 ዘጠነኛን በአምስት አምስተኛ እናብዛት ስንት ይሆናል? 21 ሲባዛ በአምስት 105 ነው አይደለ? 105 ሲካፈል 9 ሲባዛ በአምስት 45፣ 105 45ኛ ሆነች። ይችን ደግሞ አራት አምስተኛን በዘጠኝ ዘጠነኛ እናብዛት። በአራት ጊዜ ዘጠኝ 36፣ 45ኛ። በቃ አምስት 45ኛ ሲደመር ይችን በዘጠኝ ዘጠነኛ አይደለ? 36 45ኛ። እሺ፣ 36 እና አዎ ትክክል፣ 141 45ኛ፣ 141 45ኛ። እሺ፣ ምናልባት 90 የሆነችው እቺ በሁለት ሁለተኛ times ይሄን በሁለት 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 ብናካፍላቸው ስንት ይሆናሉ? 210 በሁለት 105፣ 105 45ኛ አይሆንም። እሺ፣ 250 250 45ኛ 450ኛ ማለት 25 40 አይሆንም። 111 45ኛ አይሆንም። እሺ፣ 25 45ኛ አይሆንም። ያ ዳን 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 ደን ደን ደን። እሺ፣ ደን ደን። ስለዚህ ምርጫ ላይ እዚህ ላይ ምርጫ የለም። So ስንት እንላለን? 141 45ኛ ነው መልሱ። 111 ሳይሆን ይቺ 141 በሏት በቃ ይችን። እሺ፣ 141፣ yes፣ ሐመሯ እንለዋለን። 141 እንበለውና እሺ እንለፍ። እሺ፣ ክፍልፋዮችን ማባዛት የምንችለው ጠሪውን በጠሪውና ቆጣሪውን በቆጣሪው ሲሆን ነው። በቃ ማብዛት ይሄ ነው። እሺ፣ ይችኛዋን አሁን ሰዓት እንዳንፈጅ በቃ በተመሳሳይ መልኩ ሀሳቡ ገብቷችኋል። ይሄንን በዚህ ታበዛላችሁ፣ ሲደመር ይሄ ከዛ ሲቀነስ አራት ስድስተኛ። እሺ፣ ትንሽ ሰዓት ቪዲዮ ላይ ሰዓት እንዳንፈጅ ነው። አሁን ማብዛት ደግሞ ምንድነው? ምሳሌ 13 20ኛ እና 6 35ኛ። በቃ በቀጥታ 13ን በ6 20ን በ35 እናበዛለን። ይሄ ነው። አካፍሉ ብትባሉ ደግሞ መቀያየር ነው። ስለማካፈል ራሱን ችለን ስንመጣ እናየዋለን። ችግር የለም። ለምሳሌ እዚህ ጋር ጥያቄ 10፣ 18 31ኛ ሲባዛ 6 ስምንተኛ ይላል። 18ን በስንት እናብዛት? በስድስት። 18 በስድስት፣ 6 ጊዜ 8 48፣ 6 ጊዜ 8 48፣ ስምንትን ጽፌ አራት አለኝ። 6 ጊዜ 1 6 10፣ 108። አሁን ይኸውላችሁ ሰዓት እንደ ለመቆጠብ ምርጫ ከሆነ ማለት ነው 108 108 108 100፣ አዎ፣ ሁለት ቦታ ላይ 108 108 አለብን። እሺ፣ አሁን ስለዚህ 31ን በስምንት ደግሞ ላብዛና ልገላግላቸው ማለት ነው። ሁለቱን ላስታርቃቸው። እዚህ 108 248ኛ አለ። እዚህ 108 200 እሺ፣ እስኪ 31ን በስምንት ሳበዛት ስንት ትሆናለች? 31 በስምንት፣ 8 ጊዜ 1 8፣ 8 ጊዜ 3 24፣ 248፣ yes፣ ለ ትሆናለች ማለት ነው። እሺ፣ እዚህ ደግሞ 12ን በ3 36፣ 36 እና 9፣ እሺ፣ 36 እና 9 ስንደምራቸው 15፣ 45፣ 45 12ኛ ሲባዛ ነዋል። ሲባዛ 3 ጊዜ 1 ማነው 6 ጊዜ 1 6፣ 7፣ 8፣ 9፣ 9 ስድስተኛ፣ 9 ስድስተኛ። እሺ፣ 45 ካልሆነ ምርጫው ላይ የለም። እሺ፣ በመቀጠል ክፍልፋዮችን ስናካፍል እንደ ማባዛት፣ ክፍልፋዮችን ስናካፍል እንደ ማባዛት ከተቻለ ከላይ ያለውን ወደታች መቀያየር እንዳለብን ነው የሚያሳየን። ይሄን ለማለት ነው ባጭሩ። ግልብጦሽን 8 ዘጠነኛ ሲካፈል 3 አራተኛ፣ ይሄ ማለት 8 ዘጠነኛ ሲካፈል የሚለውን ሲባዛ አድርገን እንቀይራለን ማለት ነው። 3 አራተኛ የሚለውን 4 ሶስተኛ እናደርገዋለን። 8 ጊዜ እናበዛና 4፣ 9 ጊዜ 3 እናበዛና 32 27ኛ። በዚህ መሰረት 5 12ኛ ሲካፈል 8 ስድስተኛ የሚለውን ምን እናደርጋለን ማለት ነው? 5 12ኛ ሲባዛ 6 ስምንተኛ፣ 5 ጊዜ 6 30፣ 12 ጊዜ 8፣ 8 ጊዜ 2 16፣ 6 ጽፌ አንድ አለኝ፣ 8 96፣ 30 96ኛ። ያው እዚህ ጋር ስንመጣ ድብልቅ ቁጥር ድብልቅ ቁጥር። እሺ፣ ይችን 4 ሲባዛ በስምንት ስንት ይሆናል? ይሄም እንደዚሁ እስከ መጨረሻው ድብልቅ ሲጻፍ እንደዛ ባደርገው ጥሩ ነበረ። ይሄን ያው excuse። እሺ፣ 6 ጊዜ 4 ስንት ነው? 6 ጊዜ 4 24፣ 24 እና 8 32፣ 32 ስንተኛ? ስድስተኛ ሲካፈል 16፣ 16 እና 3 19 ስንተኛ? ስምንተኛ። አሁን ይሄንን ማካፈል ከሆነ ለማብዛት ምን 32 ስድስተኛ ሲባዛ 8 19ኛ እንላለን። 32ን በስንት እናበዛለን? በስምንት። 8 ጊዜ 2 16፣ 6 ጽፌ አንድ አለ። 8 ጊዜ 3 24፣ 25፣ 256 ማለት ነው። 256 የሚል አለ፣ 256 የሚል አለ። እዚህ ግን 19ን ደግሞ በስድስት፣ 6 ጊዜ 9 ስንት ነው? 54፣ አራትን ጽፌ አምስት አለኝ። 6 ጊዜ 1 6፣ አምስት ጋር 11፣ 114፣ 14ኛ። አሁንም እዚሁ correction እሺ እንወስዳለን። እዚህ ጋር እንምጣ። 2 ዘጠነኛ ሲባዛ፣ ይሄ በቀጥታ ማብዛት ነው። 2 ዘጠነኛ ሲባዛ ቺን ወደ እንትን እንቀይራት። 9 ሲባዛ በአንድ 9፣ 15 ዘጠነኛ፣ 15 ዘጠነኛ። እሺ፣ 30 81ኛ ማለት ነው። 30 81ኛ። ምዕራፍ 2 ላይ በሚቀጥለው እንገናኛለን። ውድ ተማሪዎች፣ ለተፈጠሩት አንዳንድ ቴክኒካዊ ችግሮች ይቅርታ እንጠይቃለን። በክፍል 2 እንገናኛለን። ዋናው ነገር ጽንሰ ሀሳቡን መውሰድ ነው። መምህር መዋመር ነኝ። ቻው።